ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የካቲት 27 የምሳ ሰዓት ዜናዎቻችን ተጀምረዋል። ከዜናዎቹ ጋር ሙሉቀን ሰለሞን ነኝ። በመጀመሪያም ኢትዮጵያ በሀገር ውስጥ ተተኳሽ ከማምረት አልፎ ወደ ውጭ የመላክ አቅም ማሳደጓን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ሆሚቾ አሙኒሽን ኢንጂነሪንግ ኢንዱስትሪን በጎበኙበት ወቅት ከዚህ ቀደም በሀገር ውስጥ ተተኳሽ ጥይቶችን የማምረት ሙከራ ቢኖርም እስከ ዛሬ 3 ዓመት ድረስ ከውጭ በማስገባት ላይ ተመስርታ ቆይታለች ብለዋል። አሁን ኢትዮጵያ በሀገር ውስጥ ተተኳሽ ከማምረት አልፎ ወደ ውጭ የመላክ አቅም አሳድጋለች ሲሉ ተናግረዋል። ይህ እርምጃ በሙሉነት የተገነባና በሚገባ የታጠቀ የሀገር መከላከያ ሰራዊት ከማረጋገጥ አንጻር አበረታች ስራ መሆኑንም አንስተዋል። ከመከላከያ ግብዓቶች ባሻገር ሀገር የራሷን ምግብ፣ መድኃኒትና አልባሳት በበቂ ሁኔታ በማምረት እውነተኛ በራስ ምርት መተማመን ማረጋገጥ ይገባታል ማለታቸውን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመለክታል። የኦሮሞ ፌዴራሊስት ኮንግረስ እና የኦሮሞ ነጻነት ግንባር የደረሱበት በኦሮሚያ ክልል የሽግግር መንግስት የማቋቋም ስምምነት ኢትዮጵያ አሁን ካለችበት ሁኔታ ጋር የሚጻረር መሆኑን የትብብር ፓርቲዎች ገለጹ። በአንድ ክልል ሊቋቋም የታሰበው የሽግግር መንግስት ሀገራችን አሁን የምትገኝበትን ሁኔታ የበለጠ ያመሰቃቅላል፣ ችግሮችንም ያባብሳል እንጂ መፍትሄ ሊሆን እንደማይችል መገንዘብ ያስፈልጋል ሲሉ መኢአድ፣ ኢህአፓ፣ አማራ ግዮናዊ ንቅናቄና እናት ፓርቲ የጋራ መግለጫ አውጥተዋል። ፓርቲዎቹ በመግለጫቸው ሀገሪቱ የገባችበት ፖለቲካዊና ኢኮኖሚያዊ ምስቅልቅል ወደ ቀውስ እያደገ ባለበትና ከዚህም ለመውጣት ሀገር አድን ርብርብ በሚያስፈልግበት በአሁኑ ወቅት ከሰሞኑ የኦሮሞ ፌዴራሊስት ኮንግረስና የኦሮሞ ነጻነት ግንባር የደረሱበት ስምምነት በአመዛኙ እሳት ላይ ቤንዚን እንደማርከፍከፍ የሚቆጠር እና ቀን አይቶ የመጣል አዝማሚያ ያለው ነው ብሏል። የትብብር ፓርቲዎች አክለውም ላለፉት 6 ዓመታት የመከራ ሕይወት እየገፋ ለሚገኘው የኢትዮጵያ ሕዝብ የሚቻለውን ሁሉ በማድረግ በጋራ ታግለን የሚናፍቀውን ሰላም እውን ማድረግ ይጠበቅብናል እንጂ በተናጠል ያውም በክልል ደረጃ ወርደን የሚመጣ ሰላም አይኖርም ሲሉ በመግለጫቸው አሳስበዋል። በዚህ ረገድም በተናጠል በኦሮሚያ ክልል የሽግግር መንግስት ማቋቋም የሚለውን አስተሳሰብ አጥብቀን እንቃወማለን ሲሉ የትብብር ፓርቲዎች ተናግረዋል። በአንድ በኩል ጦርነት ይቁም እያሉ በሌላ በኩል በአጎራባች ክልሎች ጋር ጦርነት እንግጠም የሚሉ ከግጭት ጠመቃ የሚመነጩና እርስ በርስ የሚጣረሱ ሀሳቦች መሆናቸውን ጭምር መግለጫው ያሳያል። ስለሆነም የአካሄድ በሀገር ፍርስራሽ ላይ የራስን ጎጆ ለመቀለስ ያለመ ቅርብ አዳሪ፣ ፍትህ አልባ፣ ኢ ህገ መንግስታዊና ኢሞራላዊ ሆኖ አግኝተነዋል ብለዋል። በአጠቃላይ በቅርቡ በኦነግና በኦፌኮ የተደረሰው ስምምነት ሀገራችንን በበርካታ አስርት ዓመታት ወደ ኋላ የሚመልሳት ስለሆነ በዚህ ጊዜ ቀልብ ገዝቶ ሀገር አድን ርብርብ ማድረግ ያስፈልጋል ሲሉ የትብብር ፓርቲዎች በመግለጫቸው አስታውቀዋል። የአየር ንብረት ለውጥ በዓለም አቀፍ ደረጃ ዋና ዋና የምግብ ሰብሎችን ለከፍተኛ አደጋ አጋልጧቸዋል ተባለ። ኔቸር ፉድ በተባለ መጽሔት ላይ የወጣ አንድ አዲስ ጥናት እንዳመላከተው የአየር ንብረት ለውጥና የሙቀት መጨመር ከዓለም አቀፉ የምግብ ምርት 1/3 የሚሆነውን አደጋ ላይ ሊጥል ይችላል ብሏል። በፊንላንድ የሚገኘው የአልቶ ዩኒቨርሲቲ ተመራማሪዎች በጥናታቸው ሙቀትና ደረቃማ የአየር ንብረት በዓለም የሚገኙ 30 ዋና ዋና የምግብ ሰብሎች ላይ የሚያሳድረውን ተጽዕኖ መርምሯል። በዚህም የሙቀት መጨመር ከ2/3 በላይ የሚሆነው የዓለም ምግብ ምንጭ የሆኑትን ሩዝ፣ በቆሎ፣ ስንዴ፣ ድንችና አኩሪ አተር ከመሳሰሉ ዋና ዋና ሰብሎች የሚገኘው ምርት በእጅጉ እንዲቀንስ ያደርጋል መባሉን አናዶሎ አስነብቧል። ይህም የምግብ ዋስትና እንዲቀንስ እንዲሁም በቂ ካሎሪና ፕሮቲን ማግኘትን አስቸጋሪ እንደሚያደርገው ተጠቁሟል። በተለይም ዝቅተኛ ገቢ ባላቸው አካባቢዎች ለምግብነት የሚውሉ የስራ ስር ሰብሎች እንዲሁም የጥራጥሬ ዝርያዎች ላይ ለአደጋ የተጋለጡ መሆናቸው ተገልጿል። በተጨማሪም የአየር ንብረት ለውጥ የሚፈጠረው የሙቀት መጨመር የሰብል ምርቶችን የሚያጠቁ አዳዲስ ተባዮች ሊያስከትሉ እንደሚችልና ይህ ደግሞ ሁኔታውን የበለጠ እንደሚያባብሰው ተመልክቷል። የዓለምን የምግብ ስርዓት ለመጠበቅ የአየር ንብረት ለውጥ ተጽዕኖና የሚያስከትላቸውን አደጋዎች መከላከል አስፈላጊ መሆኑን ጥናቱ ያሳያል። የታክስ ዕዳ ያለባቸው 62 ግብር ከፋዮች ከሀገር እንዳይወጡ ትዕዛዝ ተላለፈ። ከ3.2 ቢሊዮን ብር በላይ የታክስ ዕዳ ያለባቸው 62 ግብር ከፋዮች ከሀገር እንዳይወጡ የእግድ ትዕዛዝ ማስተላለፉን የአዲስ አበባ ገቢዎች ቢሮ አስታውቋል። የእግድ ትዕዛዝ የተላለፈባቸው ግለሰቦች የግብር ዕዳ ያለባቸውና ቢሮ በተደጋጋሚ ጥሪ ቢያደርግላቸውም ዕዳቸውን ለመክፈል ፈቃደኛ ያልሆኑ አካላት ናቸው ተብሏል። በዚህም ቢሮው በታክስ አስተዳደር አዋጅ ቁጥር 983/2008 ለተቋሙ በተሰጠው ስልጣን መሰረት ከሀገር እንዳይወጡ ለፌዴራል የኢሚግሬሽንና ዜግነት አገልግሎት ዝርዝራቸውን ማስተላለፉን አሳውቋል። ቢሮ በ2017 በጀት ዓመት የግብር ዕዳቸውን በአግባቡ ሳይወጡ የሚሰወሩ ግብር ከፋዮችን በመከታተል ግዴታቸውን እንዲወጡ ለማስቻል የዕዳ ክትትልና አስተዳደር የስራ ክፍፍልን በአዲስ መልክ በማደራጀት ወደ ተግባር መግባቱን አሳውቋል። በዚህም ባለፉት 6 ወራት ከ6.4 ቢሊዮን ብር በላይ ዕዳ መሰብሰቡን ገልጿል። ግብር ከፋዮች የሚጠበቅባቸውን ግብር በወቅቱና በታማኝነት በመክፈል ለከተማዋ ሁለንተናዊ እድገት የበኩላቸውን አስተዋጽኦ እንዲያበረክቱ ቢሮ ጥሪውን አስተላልፏል።
በአዲስ አበባና በአካባቢው ያጋጠሙ ያሉ የእሳት አደጋዎች በአብዛኛው በጥንቃቄ ጉድለትና በቸልተኝነት የሚከሰት ነው ተባለ። በመሆኑም በከተማው እያጋጠሙ ያሉ አደጋዎችን አስቀድሞ ለመከላከል ወቅቱን መሰረት ያደረገ ጥንቃቄ እንዲደረግ ማሳሰቢያ ተሰጥቷል። በእሳትና አደጋ አመራር ኮሚሽን የኮልፌ ቅርንጫፍ ጽሕፈት ቤት ከክፍለ ከተማ ስራ አስኪያጅ ጽሕፈት ቤት ጋር በመተባበር በክፍለ ከተማው ከሚገኙ ልዩ ልዩ ማህበራትና የህብረተሰብ ክፍሎች እንዲሁም ከነዋሪዎች ለተውጣጡ 700 ተሳታፊዎች በአደጋ መከላከልና መቆጣጠር ላይ የግንዛቤ ማስጨበጫ ስልጠና ሰጥቷል። የኮልፌ ቀራኒዮ ክፍለ ከተማ የዋና ስራ አስኪያጅ ጽሕፈት ቤት ኃላፊ ዳኛቸው አበበ በዚህ ወቅት የአደጋ መከላከል ስራ ለኮሚሽን መስሪያ ቤቱ ብቻ የሚተው አለመሆኑን ጠቅሰው የስልጠናው ተሳታፊዎች ያገኙትን እውቀትና መረጃ መሰረት በማድረግ በአካባቢያቸው ሊያጋጥሙ የሚችሉ አደጋዎችን እንዲከላከሉ አሳስበዋል። የኮሚሽኑ ምክትል ኮሚሽነርና የአደጋ ቅነሳ ዘርፍ ኃላፊ ደሳለኝ ፉፋ በበኩላቸው በከተማዋና በአካባቢው እያጋጠሙ ያሉ አደጋዎች በአብዛኛው ምክንያት በጥንቃቄ ጉድለትና በቸልተኝነት የሚደርሱ በመሆኑ የጥንቃቄ ባህልን በማሳደግ አደጋዎችን አስቀድሞ መከላከል የሚቻልበትን ስራ መስራት እንደሚያስፈልግ ተናግረዋል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሚተላለፉላችሁ የምሳ ሰዓት ዜናዎቻችን እንደቀጠሉ ናቸው። ወደ ውጭ ዜናዎቻችን እናልፋለን። የአሜሪካው ፕሬዚደንት ዶናልድ ትራምፕ ሐማስ ታጋቾችን እንዲለቅና ከጋዛ እንዲወጣ የመጨረሻ ማስጠንቀቂያ አስተላለፉ። በጋዛ ያለውን ጦርነት ለማጠናቀቅ እስራኤል የምትፈልገውን ሁሉ ለመላክ ዝግጁ ነኝ፣ እኛ የምንለውን የማይፈጽም የትኛውም የሐማስ አመራርና ደህንነት የተጠበቀ አይሆንም ብለዋል። ለጋዛ ህዝቦች እንዲሁ ብሩህ የሆነ የወደፊት ተስፋ ይጠብቃቸዋል፣ ነገር ግን ታጋቾች ከተለቀቁ ብቻ ነው፣ አለዚያ ግን ትሞታላችሁ የሚል ማስፈራሪያ የታከለበት ጽሁፍ ትሩዝ በተሰኘ ትስስር ገጻቸው አጋርተዋል። ጽሁፉን ያጋሩት በተኩስ አቁሙ ስምምነት ሳቢያ የተለቀቁትን የታጋቾች ቡድን አባላት በነጩ ቤተ መንግስት ካነጋገሩ በኋላ ነው ተብሏል። እስራኤል በመጀመሪያው የተኩስ አቁም ስምምነት ከተለቀቁት ውጪ 24 በሕይወት ያሉና ሌሎች በጥቅሉ 59 ሰዎች እስካሁንም በሐማስ ስር እንደታገቱባት ተናግራለች። ከታጋቾቹ ውስጥ የአሜሪካ ዜግነት ያላቸው ሰዎች እንደሚገኙበትም ይነገራል። ዶናልድ ትራምፕ የመጨረሻ ማስጠንቀቂያ ብለው ያስተላለፉትን ዘለግ ያለ ጽሁፍ ተከትሎ ከዚህ ቀደም ሐማስ ታጋቾችን ካለቀቀ ጋዛን ገሃነም እናደርጋታለን ያሉትን ማስፈራሪያ ሰዎች እያስታወሱ ይገኛሉ። ቻይና ለማንኛውም ጦርነት ዝግጁ መሆኗን ገለጸች። አሜሪካ ፍላጎቷ ጦርነት ከሆነ ለማንኛውም ጦርነት ዝግጁ ነኝ ማለቷን ቻይና አስታውቃለች። ቻይና በፕሬዝደንት ዶናልድ ትራምፕ እያደገ የመጣውን የንግድ ታሪፍ ጭማሪ አጥብቃ እየተቃወመች ሲሆን ማንኛውም አይነት ጦርነት ለመዋጋት ዝግጁ መሆኗን ተናግራለች። አሜሪካ ጦርነት የምትፈልግ ከሆነ የንግድ ጦርነት ወይም ሌላ አይነት ጦርነት ከሆነም እስከ መጨረሻው ለመዋጋት ዝግጁ ነኝ ሲል የቻይና ኤምባሲ በድጋሚ መግለጫ አውጥቷል። ይህ የቻይና መግለጫ ቻይና እስካሁን በዚህ ጉዳይ ላይ ካሳየችው ጠንካራ አቋም ከባዱ መሆኑ ተነስቷል። አሜሪካ በበኩሏ በተመሳሳይ የቻይናን አቋም በማንጸባረቅ አሜሪካም ለየትኛውም ጦርነት ምላሽ ለመስጠት ዝግጁ መሆኗን አስታውቃለች ሲል ቢቢሲ ዘግቧል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የካቲት 27 የምሳ ሰዓት ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም ጊዜ ይሆንላችሁ።